በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢየሩሳሌም ገዳማት ስብከተ ወንጌል group ውስጥ ያላችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ምእመናን በሙሉ እንደምን ዋላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ጧት እንደተናገርኩት አንዲት እህታችን ወለተ ማርያም ወደ 11 የሚሆኑ ጥያቄዎች ጠይቃኛለች። በሱ ዙሪያ የምችለውን ያህል እንግዲህ እንደ እግዚአብሔር ፈቃድ ለማብራራት እሞክራለሁ። አንደኛ ጥያቄ የተጠየቀው ስለ አለባበስ ነው። ስጋ ወደሙ የሚቀበል ሰው ነጭ ልብስ ካልለበሰ መቁረብ አይቻልም፣ ቢጫ ልብስ የመነኩሴ ነው አትልበሱ ይባላል። ለመቁረብ ምንድነው መልበስ ያለብን የሚል አይነት ነው ጥያቄው። እንግዲህ እስካለን ድረስ እስካልቸገረን ድረስ ቤተክርስቲያን ስንመጣ ምእመናን ከሆን ነጭ ልብሳችንን ለብሰን አዲስ ካልሲ ወይንም ንጹህ ካልሲ አድርገን ንጹህ ልብስ ለብሰን እንደ ትላንት ሰውነታችንን ታጥበን እግዚአብሔር ንጹህ ባህሪ ነውና ንጹህ ነገር ይወዳንና ንጹህ ሆኖ ስጋ ወደሙ መቀበል ይገባል። ከሌለን ካጣን ከቸገረን ግን እንደ ሀገራችን ከሆነ አዳፋ ጨርቅም ብንለብስ የሚያምር ጨርቅም ባንለብስ እግዚአብሔር ከስጋ ወደሙ አይከለክለንም። የውስጥ የህሊና መንጻት ነው። አንዳንዴ ጨርቅ አንጽተን ልባችን ሳይነጻ ጨርቁ ስለማይቀበል የሚቀበለው ልባችን ስለሆነ ከቂም፣ ከክፋት፣ ከተንኮል፣ ከስስት፣ ከበደል፣ ሰውን ከማስቀየም ከዚህ ርቆ መቀበል ነው ዋናው። ነጭ ጨርቅ የተባለ እንደውም ውስጣችን ሰውነታችን ነው። ያንን አንጽተን በተረፈው ደግሞ ከላይ አለባበሳችን ለእግዚአብሔር ደስ በሚያሰኝ ሰው ሲያይን ደስ እንደሚለን ሁሉ እግዚአብሔርንም ስለሚያስደስት ነጭ ልብስ ለብሶ አምሮ ሰምሮ መቁረብ ይገባል ነው። ቢጫ ልብስ ስለተባለው አለባበስ አለው። መቼም ወታደር የሚለብሰው አለ፣ መነኩሴ የሚለብሰው አለ፣ ምእመን የሚለብሰው አለ። እንደገና በዩኒፎርም በስራ ቦታችሁ የምትለብሱት አለ። ስለዚህ እኛ ልንለብሰው የሚገባው ነው እንጂ መልበስ ያለብን መነኩሴ የሚለብሰው መልበስ እስካልመለኮስን ድረስ አይገባም ማለት ነው። ምናልባት አንዳንዴ ቆራቢ ሆነው ከዓለም ርቀው የሚኖሩ ካሉ መነኩሴዎች የሚለብሱትን ጋቢ ሊደርቡ ይችላሉ። ያ ላይ ያስነቅፍ ይችላል። የሆነ ሆኖ ግን በዓለም የምንኖር የሚገባንን ልብስ ነው መልበስ ያለብን ማለት ነው። ሁለተኛው ጥያቄ ስጋ ወደሙ የሚቀበሉ ስንት ሰዓት ጾሞ ነው? አንዳንዱ 24 ሰዓት ይላል፣ አንዳንዱ 18 ሰዓት ይላል፣ አንዳንዱ እንደዛ ይላል እና ሁሉም በየራሱ ነው የሚሰብከው የትኛውን ያዝ የሚል ነው። በፍትሐ ነገሥታችን የተደነገገው 18 ሰዓት እንድንጾም ነው። በሆዳችን የበላነው ሲጠፋ ብስና ማታ በልተነው ብስና የሚሆን እህል ስላለ ያ ከሆዳችን እስከሚጠፋ አፋችን ምረት እስከሚሰማው ድረስ በውስጥ ያለው እስከሚጠፋ ድረስ 18 ሰዓት ቆይቶ መቀበል ይገባል። ይሄ በፍትሐ ነገሥቱም ተጽፏል። ግን አንዳንድ ጊዜ ደግሞ በብያኔ በጣም ከፍተኛ በሽታ ያለባቸው፣ ከፍተኛ የልብ በሽታ፣ የደም ግፊት በሽታ፣ ከፍተኛ የሆነ diabetics ወይንም የስኳር በሽታ ያለበት ሰው ደግሞ የአቅሙን ተጠይቆ ባበነፍሱ በንስሐ አባቱ በኩል ተጠይቆ ደግሞ የሚሆን የምናስተያየው ወይንም የምናስተራየው ወይንም ደግሞ በአስተያየት በዚህ ሰዓት ብትቀበል የሚባል በንስሐ አባት በኩል የሚሰጣል። እሱ ከንስሐ አባቶቻቸው ጋር መናገር ነው። ጤነኛ ለሆነው ግን 18 ሰዓት እንድንጾም ነው የታዘዝነው። 24 ሰዓትም አይደለም ከ18 በታችም አይደለም፣ 18 ሰዓት እንድንጾም ፍትሐ ነገሥቱ ያዛል ማለት ነው። ሶስተኛው ጥያቄ የወር አበባ ላይ ያለች አንዲት እናት እሷ ወደ ቤተክርስቲያን መግባት ስለማትችል ልጆቿን በሌላ ሰው ማስቆረብ ትችላለች ወይ የሚል ነው። ትችላለች። ልጆቹ ችግር የለባቸውም እሷ የወር አበባ ላይ ስለሆነች። በነገራችን ላይ የወር አበባ ማለት ርኩሰት ማለት አይደለም። በብሉይ ኪዳን መርገም ነው። በሐዲስ ኪዳን ግን ከፈሳሽነቱ ቆሻሻነት የተነሳ እግዚአብሔር ንጹሕ ስለሆነ ወደ ንጹሕ ነገር ንጹሕ ያልሆነ ነገር ይዘን እንዳንገባ ከመከልከል ነው እንጂ እርኩሰት አይደለም። ይሄም በጣም አበክራችሁ ያዙልኝ፣ እርኩሰት አይደለም። በዚህ ነው ጳጳሳት የሚገኙት፣ በዚህ ነው ሊቃውንት የሚገኙት፣ በዚህ ነው ቀሳውስት የተወለዱት፣ በዚህ ነው ሳይንቲስቶች የተገኙት። ስለዚህ እንደ እርግመት እንዳትወስዱት። እንኳን እሱ ቀርቶ የነፈረቀ ቁስል፣ ከፍተኛ ሳል ያለው ሰው አይግባ ተብሎ በስርዓተ ቤተክርስቲያን ተደንግጓል። ያ መሆኑ ምንድነው? ከፍተኛ ቁስል የሚነፈርቅ ቁስል ካለው ፈሳሽ እንዳይኖረው፣ ከፍተኛ ሳል ያለው ሰው ደግሞ የሚያስቀድሱትን ሰዎች ልቦና እንዳይበትን፣ አይምሯቸውን ወደ ሌላ አቅጣጫ እንዳያደርጉ፣ ወደሚስለው ሰው ማስቀደሳቸውን ትተው 10 ጊዜ ወደዛ እንዳያዩ፣ እንዲህ ያለ ሰው ለጊዜው እስከሚሻለው ድረስ እዛ አይቁም ተብሏልና ስርዓተ ቤተክርስቲያን ሲሰራ ያው የሚጠቅመውን ነገር ስለሆነ ነው እንጂ ርኩሰት አይደለም። ስለዚህ ልጆቿንም ሌሎች ሰዎች ቢያቆርቧላት ትችላለች። መስቀል ካህናት ቢያገኙ እንዲህ ያሉት ሴቶች መሳለም ይችላሉ። ጸበል መጠመቅ አይችሉም እንጂ የሚጠጣ ካገኙ ቢጠጡ ይቻላል። መጠመቅ ግን አይቻልም። ጸበል ቦታ ገብቶ መጠመቅ አይቻልም። ለምሳሌ የወር አበባ ያላት ሴት ዮርዳኖስ ወንዝ ገብታ ወይንም ኤልሳ ገብታ ወይንም ዮሐንስ መጥምቅ ገብቶ መጠመቅ አይቻልም። መጠጣት ግን ለድህነት ለፈውስ ነውና እሱ አይከለከልም፣ ትችላለች ነው። ሌላው መጽሐፍ ቅዱስ መሳለም ያው በውጭ ቤተክርስቲያን ከ40 ክንድ ርቀው እንዲሳለሙ እንዲያስቀድሱ ስለሚታዘዝ እዛ ላይ ሆኖ መሳለም ይችላሉ። አራተኛው ስጋ ወደሙ የተቀበለ ሰው ይሁዲ ያረደውን መብላት ይችላል ወይ? ቆራቢ የሆነ ሰው ይህን አያረግም እያሉ ይሉናል፣ እንዴት ነው የሚለው ነው። እንግዲህ ይሄ በእውነት ለመናገር ብችሉ አቅሙ ካላችሁ እናንተ በጉን አርዳችሁ በሬውን ተቃርጣችሁ በራሳችሁ በስመ ሥላሴ ባርካችሁ አርዳችሁ እንድትበሉ ይመከራል በብዛት ይህም ብታረጉ። ይህ ሳይሆን ቀርቶ ደግሞ አስቸግሯችሁ ከሆነ ከየሱቁ የምገዙትን ከሆነ የክርስቲያኖች ጸሎት ያንን ይለውጣል። ጸልያችሁ ስመ እግዚአብሔር ጠርታችሁ አቡነ ዘበሰማያት ደግማችሁ ያንን ባርካችሁ ተጠቀሙ። በጣም እኛ ነን ነገሩን እንትን የምንለው እንጂ ካጣን ካላጣን ግን የመጀመሪያውን የነገርኳችሁን የመጀመሪያውን ሐሳቤን ያዙልኝ። በቻላችሁት መጠን ራሳችሁ አርዳችሁ ራሳችሁ አስተካክላችሁ በቅርጫም ሆነ በግም በማረድ ሆነ በዶሮም በማረድ ሆነ ራሳችሁ የምትችሉትን አርጉ። ካልተቻለ ግን ምንም ይሄ ኃጢአት ሊሆን የሚችል አይደለም። በአረብ ሀገር ያሉ እህቶቻችን ወገኖቻችን አረብ ያረደውን ስጋ ይበላሉ። በስመ ሥላሴ ባርከው ነው የሚበሉት። ስለዚህ ያንን ማድረግ ይቻላል። ብችሉ ግን የመጀመሪያውን ሐሳቤን ያዙልኝ። ሌላው አምስተኛው የተጠየቀው በስጋ ወደሙ ጋብቻ የሚጋቡ ሰዎች እድሜ በተመለከተ በግድ የወንዱ እድሜ ከሴቷ መብለጥ አለበት ወይ፣ ግድ አለባቸው ወይ የሚል ነው። እንግዲህ በእውነቱ የፍቅር ጉዳይና አብሮ ተሳስቦ የመኖር ጉዳይ ነው እንጂ ያ እንደ criteria አይቀመጥም። እርግጥ በቅዱስ መጽሐፍ የተጻፈው አዳምን የ30 ዓመት ጎልማሳ ሔዋንን የ15 ዓመት ቆንጆ አድርጎ ነው እግዚአብሔር የፈጠረ። ሲፈጥር አበላልጦ ነው የፈጠረው። ግን ዛሬ ቤተክርስቲያን ሴቷ እርሜዋ ከፍ ብሎ ወንዱ ዝቅ ቢል ወይንም ወንዱ እርሜው የወንድ እርሜ እንኳን ያው ከፍ ቢል ነው የሚመረጠው። ሆኖ ቢገኝ ቤተክርስቲያን አላጋባም አትልም፣ አልከለከለችምም። እናንተ ያው በራሳችሁ በስጋ ፍልስፍና እየተፈላሰፋችሁ ራሳችሁ ጥያቄ እየፈጠራችሁ ነው እንጂ ቤተክርስቲያን ይህንን እገሌ ባልሽ ትንሽ ነው አንቺ ትልቅ ነው ብላ የምትመልስበት የለም። በስርዓተ ቤተክርስቲያን አልሆነም። እግዚአብሔር ግን በሕገ ተፈጥሮ የፈጠረው ግን አዳምን የ30 ዓመት ጎልማሳ ሔዋንን የ15 ዓመት ቆንጆ አድርጎ ነው የፈጠራቸው። በሀገራችንም ጋብቻ እንትን ሲባል እንደውም ገና ልጅህን ለልጄ ተብሎ ገና ላልተወለደ ልጅ እንኳን እንደዚህ ተነጋግረው ልጆቻቸውን ወንዱ 20 ዓመት ሲሞላው ሴቷ ወደ 15 ዓመት ሲሞላት ወደ ጋብቻ የሚካሄድበት አለ። አቅመ አዳም ሳያደርሱ ተብሎ አሁን አሁን በሕግ እየተደነገገ እየቀረ ነው እንጂ ባል ከፍ ያለ ሚስት ዝቅ ያለች በእድሜ ማለት ነው። እንደሱ ሲጋቡ ኑረዋል። ግን ተፋቅረው ሁለት ሰዎች ከመጡ የእድሜ መበላለጣቸውን ቤተክርስቲያን ለምን እሱ ትንሽ ሆነ አንቺ ትልቅ ሆንሽ ብሎ የሚከለክል ሕግ የለንም፣ አልከለከልንም፣ ልንከለክልም አንችልም ማለት ነው። ይሄ ስድስተኛው ነው። ሰባተኛው ማነው? አምስተኛው ነው። ስድስተኛው በፈቃድ ጾም ወቅት፣ የፈቃድ ጾም የሚባለው እንደ ጽጌ ጾም፣ እንደ ጳጉሜ ጾም፣ እንደገና ደግሞ በንስሐ ንስሐ አባቶቻችን ሰጥተውን የምንጾመው ጾም የንስሐ ጾም፣ ይሄ የፈቃድ ጾም ይባላል። በፈቃድ ጾም ወቅት የሚቆርቡ ሰዎች ሰኞ ማክሰኞ ስጋ ቢበሉ መቁረብ ይችላሉ ወይ የሚል ነው። አዎ ይቻላል። ለምሳሌ እኛ ቀድሰን የጽጌ ጾም ሰኞ ማክሰኞ ቅዳሴ የሚመጣ ጠዋት ነው የምንቀድሰው፣ እንቆርባለን፣ ስጋም እንበላለን። በነገራችን ላይ የፈቃድ ጾም ስለሆነ በዚህ እንዳትሳሳቱ። አሁንም አጥብቄ የምነግራችሁ ቤተክርስቲያን የደነገገችው ሰባት አጽዋማት አለ። ያንን ነው እንጂ የሚያስነቅፍ በፈቃድ ጾሙ ማንም የወደደ ሊበላ የወደደ ሊጾም፣ ለእመቤታችን ፍቅር ብሎ የሚጾም ይጾማል፣ አይከለከልም። እበላለሁ ያለ ደግሞ ቤተክርስቲያን በድንጋጌ ያልወሰነችው ስለሆነ አይከለከልም። ለምን ይበላል ብለን እኛ ጠብ የምናነሳበት ነገር የለም። ስለዚህ አሁን በጽጌ ጾም፣ ጽጌ የፈቃድ ጾም ነው። ስጋ የሚበሉ የማይጾሙ ሰዎች ስጋ ወደሙ መቀበል ይችላሉ። አዎ ይችላሉ። ምንም አይነት የሚከለክላቸው ሕግ የለም። ሰባቱ አጽዋማት እንድንጾም የተደነገገው መጀመሪያ ባደረግ ነው። አንዳንዴ ለክርክር ነው እንጂ በእውነት ቤተክርስቲያን የደነገገችውን ጾም እንኳ በስርዓት መጾም ሳንችል ምክንያት እየፈጠርን ገና ከጠዋቱ 2 ሰዓት 3 ሰዓት ላይ እንዲህ አለብኝ፣ ይሄን ያመኛን፣ ጨጓራ በሽተኛ ነኝ፣ መድኃኒት እውጣለሁ እያልን ምክንያት የምንፈጥር ሰዎች በፈቃድ ጾም ለምን በላ ለምን በላች ብለን ሰው ልንከስ አይገባም። የሚጾም የማይጾመውን አይንቀፈው። የሚበላም ለእግዚአብሔር በላ፣ የሚጾም ለእግዚአብሔር ጾመ እንዳለ ቅዱስ ጳውሎስ። ስለዚህ የምትጾሙት የማይጾሙትን መንቀፍ አትችሉም። በፈቃድ ጾም የሕግ ጾም ሲሆን ነው። የሕግ ጾም ቢሆን እንዲያው ልንታዘብ እንችል ይሆናል እንጂ መንቀፍ አይገባም። እኛ ለራሳችን ነው። ሁላችን ወደ መቃብር የምንወርደው በራሳችን ኃጢአት ነው። ስለ ሰው ኃጢአት እኛን አያገባንምና ፈራጅ እንዳንሆን ይህንን መጠንቀቅ ያስፈልጋል ማለት ነው። ሰባተኛው ስጋ ወደሙ በተቀበሉበት ቀን የለበሱትን ልብስ ማውለቅ የለባቸውም። በዚያው ነው መተኛት ያለባቸው፣ በማግስቱ ብቻ ነው የሚወልቀው የሚሉ አሉ። እንዴት ነው ምክንያቱስ የሚል ጥያቄ ጠይቃለች እህታችን። ስጋ ወደሙ የተቀበልንበትን ልብስ በዛው ቀኑን ሙሉ እንደዛ ሁነን ከብረን ነው የምንውለው። ማታ ግን አውልቀን ነው የምንተኛው። በዛ ተኙ የሚል ሕግ የለንም። ቤተ ክርስቲያንም አላለችም። አንዳንድ ጊዜ ካሮጊቶች ተረት ፈቀቅ በል ይላል ቅዱስ ጳውሎስ። እኛ ቤተ ክርስቲያን ያላለችውን፣ እኛ ያላስተማርነውን፣ መምህራን ያልነገሩንን በራሳችን እየተነሳሳን የምንሰብክ ሰዎች አለን ብዙ። እና መጠየቅ ልክ እንደዚሁ ከቤተ ክርስቲያን መረዳት ያስፈልጋል። እና ያንን ነጭ ልብስ ጠዋት ለብሶ ስጋ ወደሙ ተቀብሎ በሱ ውሎ በሱ ተኙ አይባልም። ማታ ስንተኛ አውልቀን የሌሊት ልብሳችንን ለብሰን ነው የምንተኛው። በዚህ ቀን ገላ መታጠብ ክልክል ነው። ጥፍር መቁረጥ ክልክል ነው። ፍርድ ቤት መሄድ ክልክል ነው። መሟገት ክልክል ነው። በዚህ ቀን ጥርሳችን እንዳይደማ ለጥርሳችን ከበድ ያለ እንደ አጥንት ያለ መቆርጠም ክልክል ነው። ጥርስ እንዳይደማ ነው። ይሄም አጥንት መብላታችን ክልክል ሆኖ አይደለም። እዚሁ አያይዤ የምናገረው አንዳንዶቹ በቆረበ ሰው በበላበት አይበላም የሚሉ አሉ። ውሸት ነው። የቆረበ ሰው ጋር አብሮ አይበላም ይላሉ። ውሸት ነው። ለምንድን ነው አብሮ የማይበላው? ማን ነው የሚረክሰው? እንዲያውም ይቀደስበታል እንጂ። ይሄ ቤተ ክርስቲያን ያላስተማረችውን በየመንደሩ ዝም ብሎ መስበክም ተገቢ አይደለም። የቆረበ ሰው ጋር አብሮ ይበላል። የቆረበ ሰው አትርፎ አይበላም የሚባላል፣ አያተርፍም። ይህም ስህተት ነው። እንዲያውም በግድ ከአቅሙ በላይ በልቶ እንዳይተርፍ ብሎ ብስና እስከሚይዘው ወይንም ወደ ሌላ እንዲያስመልሰው ለማድረግ ካልሆነ በቀር እንዲህ ያለ ትምህርት የለም። ከዚህ አንጻር ከተቻለ መጥኖ አንስቶ ይብላ፣ ካልተቻለ ግን ያንን ሌላ ሰው ቢበላው፣ የተረፈውን ሌላ ሰው ቢበላው የሚከብርበት እንጂ የሚያረክስ አይደለም። ይህም የተሳሳተ ትምህርት መሆኑን ማወቅ ያስፈልጋል። ሌላው ስምንተኛው ከቆረቡ በኋላ ወላጆችም ሆኑ ልጆች እህል ሳይቀምሱ ያወራሉ። ልጆች ስለሚጠይቋቸው ሊሆን ይችላል፣ ይፈቀዳል ወይ የሚል ነው።
እንግዲህ እኛ ቆርባችሁ ስትጨርሱ ቤተ ክርስቲያን ውስጥ በመጀመሪያ ወሬ የለም። አላደለን ሆኖ እኛም እናንተም የዚህ ተጠቂ ሆነን ነው እንጂ ቤተ ክርስቲያን የነገር ቦታ አይደለችም ነው የሚለው። በቤተ ክርስቲያን ውስጥ ባርምሞ፣ በተደሞ፣ ባንቃይዶ ሕሊና ልብን በመሰብሰብ ወደ እግዚአብሔር የሚቆሙበት ነው። ስለዚህ ዝም ብሎ በውስጥ የሚወራ አይደለም። ልጆች ደግሞ ልጆች ናቸውና ምንም ዝም በሉ ብትሏቸው ምንም ብታረጓቸው እናንተ ልታቆሟቸው አይችሉም፣ የልጆች ጉዳይ። ስለዚህ ወላጆች ለልጆቻቸው መልስ ሊሰጡ ይችላሉ። ያ እንደ በደል አድርጋችሁ እንዳቆጥሩት። አሁን በሀገራችን ቶሎ ቆርቦ አፍ ማፈን፣ እህል ሳይቀምሱ አለመነጋገር፣ እኛ እንዲያውም ወደ ሐሜት ነው የምንገባው። እውነቱን ለማውራት እንዲያው እህል ባንበላ እንኳን ሰው የምንበላበት ሁኔታ አለ። እናማለን። እዛው ቁጭ ብለን ቆርበን እዛው ቁጭ ቤተ መቅደሱ ቁጭ ብለን እያስቀደስን ስለ ሰው ነው፣ ሰውን ነው የምናየው። አለባበሱን፣ አካሄዱን፣ አነጋገሩን፣ ስለ ሰው አቂያቂር፣ ስለ ሰው ሐሜት፣ ስለ ሰው እንሰናከላለን። ባየነው ሰው እንሰናከላለን። እና ለምንድን ነው ሕሊናችንን ቀጥ አድርገን ከእግዚአብሔር ብቻ አቁመን የሌላውን ሳንመለከት ሌላው እንደየስራው የራሳችንን እንቁም እስቲ መጀመሪያ እኛ ለራሳችን መጀመሪያ እንቁምና ይህንን እናድርግ። ከተቻለ ዝም በሉ። ልጆቻችሁ የሚያናግሯችሁ ከሆነ ከአቅም በላይ ስለሆነ ምንም ከቻላችሁ ደግሞ ዘቢብ ፍሬ ያዙ። የዘቢብ ፍሬ እሱን ለልጆቻችሁ ሁለት ፍሬም ቢሆን ራሳችሁም ቢሆኑ ዘቢብ ፍሬውን ወደ አፋችሁ አድርጋችሁ ከያ በኋላ ወደ ንግግሩም ወደ ሁሉም ያደርሳልና አባቶቻችን በሀገራችንም ሲናገሩ አፋችሁን ሸፍኑ የሚሉት ተዋሳያን ስላለ ነው። እዚህ እንኳን ደህና ነው። በዚህ በውጭው ዓለም ዝንቡም ትንኙም ስለሌለ ደህና ነው። በሀገራችን ግን ገና ወዲያውኑ ወጥተን ስንነጋገር ምን ስንል ተባራሪ ዝንብ ተባራሪ ትንኝ ወደ አፋችን ስለሚገባ ያን ደግሞ ለማውጣትና እሱን ለመላቀቅ እንትፍ ስንል አክ ስንል ለስጋ ወደሙ ያለን ክብር እንዳይወርድ በዚሁ የተነሳ ከስጋ ወደሙ ክብር ጋር ስለማይሄድ አፋችሁን አፍኑ፣ ትንኝ እንዳይገባባችሁ፣ ዝንብ እንዳይገባባችሁ በማለት ነው እንጂ ያነ ማፈኑ ሌላ የተለየ ግብር ኑሮት አይደለም። ሌላ የተለየ መልእክት ኑሮት አይደለም። ተዋሳያን እንዳልኋችሁ ዝንብና ትንኝ እንዳይገባ። ቤተ ክርስቲያኒቱ ደግሞ ሕግ የደነገገችው እዚህ እስራኤል ትኖራላችሁ፣ አሜሪካ ትኖራላችሁ በሚለው ሳይሆን ኢትዮጵያ ውስጥ 85% የገጠር ሕዝብ ስለሆነ የሀገራችን ሕዝብ የሀገራችን ደግሞ ያው እንደምታውቁት ከንጽህናው ከሁሉ ጉድለት የተነሳ ዝንቦቹ አይናችን ሊያወጡን ይደርሳሉ። በፊታችን ግር እያሉ እሺ እያልን እንኳን የማይሄድበት ሁኔታ አለ። ስለዚህ ያንን ለመከላከል ነው አፋችሁን አፍኑ የሚለው እንጂ የተለየ መልእክት ኑሮት እንዳልሆነ ተገንዘቡት። ዘጠነኛው ስጋ ወደሙ ለመቀበል በምንሰለፍበት ጊዜ አንዳንድ ችግር አለብን። በጣም እንጋፋለን። ከግፊው የተነሳ ይጨናነቃሉ። ልጆቻችን በተለይ መንፈሳቸው ይጨነቃል። ብዙ ታፈን መተንፈስ አቃተኝ እስከሚሉ ድረስ ልጆቻችን ይጠይቁናል። ይሄስ መገፋፋቱ ምንድን ነው የሚለው በእውነት ይሄ እንዲያው እንግዲህ እኔ ለእናንተ ይህን ምን ብዬ እንደምነግራችሁ መልሱንም ለመንገር ይከብደኛል። ለምን እንዴ ስጋ ወደሙ ለመቀበል ምን የሚያጋፋ ነገር አለ? አልቋል ተብሎ ተመልሳችሁ አታውቁም። ለሁሉ ይደርሳል። አዎ የክርስቶስ ስጋና ደም ለሁሉ ይደርሳል። በተራ ትቀበላላችሁ። የሚያስቸኩል ነገር የለም። የሚያሯሩጥ ነገር የለም። እንዴ ምንድን ነው ይሄን? እንዲያውም እናቶቻችን አንዳንዶቹ ወደ መጨረሻ ቀርተው መጨረሻ መቀበል የሚፈልጉ እናቶች አሉ፣ አባቶች አሉ፣ እህቶች አሉ። ግፊ ምን ያስፈልጋል? የወጣልን ተራ አለ። ወደፊት እግዚአብሔር ፈቃድ ይሁንና መድረኩ ላይ አስተምራለሁ። ይሄን ሁሉ ጠቅልዬ ለጊዜው ለእህታችን መልስ ልስጥ ብዬ ነው እንጂ ጠቅልዬ የማስተምርበት ጊዜ ይኖረኛል። አቀባበልም ስርዓት አለው። አንደኛ 40 ቀን በ80 ቀን ክርስትና የተነሱት ሕፃናት ናቸው የሚቀድሙት። ከዛ በመቀጠል ደግሞ ምናልባት በዕለቱ ተክሊል የፈጸሙ ጋብቻቸውን በቅዱስ ቁርባን የፈጸሙ ካሉ እነሱ ይቀጠላሉ። በመቀጠል ሕፃናት ቆርበው ዓመትም በላይ የሆናቸው 2 ዓመት የሆናቸው በሰው እቅፍ የሚሄዱ ሕፃናት ይቀጥላሉ።
ከነሱ ቀጥሎ ወንዶች ህፃናት ከ10 ዓመት በላይ ያሉም ሊሆኑ ይችላሉ፣ ከ7 ዓመት በላይ ያሉም ሊሆኑ ይችላሉ። ወንዶቹ ወጣቶቹ ህፃናት ይቀጥላሉ። ከዛ ቀጥሎ በዚሁ እድሜ ያሉ ሴቶች ህፃናት ይቀጥላሉ። በእግራቸው ራሳቸው የሚቆርቡ ማለት ነው። በሰው እቅፍ ያሉት ግን ከሁሉ ይቀድማሉ። እነሱ ከቆረቡ በኋላ ደግሞ እንግዲህ እንደየማይረጋችን እንደየሽምግልናችን፣ አዎ መነኮሳት ካሉ መነኮሳት ስንል ካህናቱን አይደለም። ካህናቱም ካሉ ጥሩ ነው። በዓለም ላይ ያሉ ወላጆቻችን የመነኮሱ አሉ። እንደነሱ ያሉትን ትልልቅ ቆራቢዎቹን ቅድሚያ በመስጠት ከዛ በእድሜ በማይረግ እንደሱ ብንቀበለው በእውነት ትህትና ነው የቤተ ክርስቲያን ልብሷና መጋፋት በጣም አያስፈልግም። እናንተን እዛ ለማስተናበር ራሱ ለስጋ ወደሙ ያን ያህል ሰው ቁሞ እልፍ በል ዝቅ በል ግቢ ውጪ መባባሉ በጣም የሚከብድ ነውና እህታችንም የተጨነቀችበት በጣም ያዘነችበት ነገር እውነቷን ነው። በጣም ያሳዝናል እና ለህፃናቱም ከባድ ነው። ይደርሳል ቀስ ብለን የመጣ ነው ይሄን ቀን ለሱ ብለን ስለሰጠን ማለት ነው። አንዳንድ ጊዜ ደግሞ የተሰለፋችሁት ህፃናት የሚያለቅሱባቸው አሉ። ሆዳቸውን ቆርጧቸው ሊሆን ይችላል። ህመም ተሰምቷቸው ሊሆን ይችላል። ከሰው ጋር ተቀላቅለው ስለማያውቁ ከብዷቸው ሊሆን ይችላል። ህፃናት ካለቀሱባቸው ደግሞ እነሱን አስቀድሟቸው። እነሱ ቀደም ብለው ሂደው ወደፊት ቢቆርቡ ችግር የለም። ምን አለበት? መከባበር፣ መተሳሰብ ይሄ የቤተ ክርስቲያናችንም የሀገራችንም ባህልም ነው ሃይማኖትም ነው እና ይህንን ብታረጉ በጣም በጣም ይሄ በእውነት እንዲያው እናንተን ይህም በዚህ በማስተማር ከባድ ይመስለኛል። አስቡበት። ሌላው 10ኛው የቅዱስ ሩፋኤል በዓል ጎልጎታ ጸበል የሚሰጥ የለም ነበርና አንዲት ትንሽ ልጅ ሊሰጥ ጀምሮ በጣም ህዝቡ እላው ላይ እየወደቀበት ተቸግሮ ሲጨነቅ አይቸው እኔም በጣም አዘንኩ ነው ያለችው። እና ወንዶች የሉም ሴቶች ደግሞ ጸበል አይቀዱም፣ ወንዶች በዚህ ብትተባበሩ የሚል ነው። ይሄ እንግዲህ ምናልባት አሁንም እዛ እንዳጋጣሚ ሆኖ የስራ ቀን ሆኖ ነው እንጂ ጸበል ቀጅም ሰዎች አይጠፉም ነበር። ግን ወጣቶች የሆናችሁ እዛ ጸበል ቦታ ወንዶቹ እውነት ነው ሴቶች ጸበል አይቀዱም። እንዲያውም እዚህ በእውነት ለመናገር ከሰው ችግር ካለው ሁኔታ አባቶቻችን ሽማግሌዎች ስለሆኑ ካህናቱ እንጂ ይሄን የሚቀዱ ዲያቆናት ነበሩ። እንዲያውም ዲያቆናት ነበሩ። ግን ይሄ ስለማይሟላ እዚህ ሀገር ከሰንበት ትምህርት ቤት ወጣቶች ልጆች የሆናችሁት በዚህ በስብከተ ወንጌል የምታገለግሉ እንደናንተ ያለ ይሄን ቢያረግ ጥሩ ነው። እህታችን ያለችው ትክክል ነው። ሴት ልጅ ጸበል አትቀዳም። እዛ ላይ መቸጋገር መጨናነቅ አያስፈልግም። ሁላችንም በየተሰለፍንበት ብንራዳ አገልግሎት ብንሰጥ በጣም የሚጠቅም ጥሩ ነገር ነው ለማለት ነው። ይሄ እንዳስተያየት ነው የሰጠችው እህታችን። ሌላኛው ደግሞ መዘምራኑ የቅዱስ ዮሐንስ ቀን ሰውን ወደ አዳራሽ ግቡ ብለው ጠርተው ጋብዘው ነበረ። ማንም ሰው ሳይገባላቸው ቀረ። እነሱም የተዘጋጁበትን የደከሙበትን በስራ ጊዜያቸው እየተጨናነቁ ያጠኑትን ብቻቸውን ውጭ ወጥተው ዘመሩ። ሲሰለፉም ብዙ ወንዶች የሉም ነበር። ወንዶች አስቡበት ነው ያለችው። ይሄ ሁልጊዜ የስብከተ ወንጌሉ የሰንበት ትምህርት ቤት ክፍል መልእክት ነው። ሁልጊዜ እባካችሁ ወንዶች ወደዚህ ነው፣ ወንዶች ብቻ አይደለም ሴቶችም ወደዚህ ነው። ትንሽ ናቸው፣ ብዙ ሰው አለ አገሩ ላይ፣ ግን ጥቂቶች ናቸው መከራ የሚቀበሉት፣ ሁልጊዜ የሚሰለፉት፣ ሁልጊዜ የሚዘምሩት፣ የሚያጠኑት፣ ከስራ እየተው ስራ ቦታም በስልክ መዝሙር እያጠኑ እርስ በራሳቸው እየደከሙ፣ ለዚሁም ደግሞ ያው ተጋባዥም የለ እንዳያችሁት። ስለዚህ ወንዶች የምችሉ እንዴ ሰው ለዓለማዊ እንኳን ለዘፈን ስንት ያረግዳል እንኳን ለመዝሙርና ይህንንም ወጣቶች የሆናችሁ አስቡበት። ሴቶቹም ወንዶቹም ወደ ስብከተ ወንጌሉ መዝሙር ክፍል መዘምራን ክፍል እየገባችሁ አገልግሎት ስጡ። ለእግዚአብሔር ነው የምታገለግሉት ለማንም አይደለምና ይህንንም በርቱ። እግዚአብሔርን ማገልገል አያሳፍርም። እግዚአብሔርን ማገልገል የተለየ ነገር የለውም እና እዚህ ለማገልገል ክራይቴሪያ የለውም። መምጣት፣ ማጥናት፣ አብሮ መሳተፍ ስለሆነ ይህን እንዲያው ብታረጉ ጥሩ ነው። የእህታችን አስተያየት እንግዲህ ከሞላ ጎደል ከረጅሙ ባጭሩ ይህን ይመስላል። ሌላ እንትን ካለ እንደ እህታችን በዚህ አይነት ጥያቄ ብትጠይቁ ጥሩ ነው። በዚሁ የተነሳ እንማማርበታለንና እግዚአብሔር መንፈስ ቅዱስ አሁንም ይግለጽልን።
የሰማችሁትን በሙሉ ወደ ተግባር ለመለወጥ አስቡበት። እግዚአብሔር ይርዳን፣ እኛንም እናንተንም ማስተዋሉን ይስጠን። ክፉ ሰርተን እግዚአብሔርን ደስ ከማያሰኝ ስራ እንድንለይ እግዚአብሔር ይርዳን። በጎ እንድንሰራ እግዚአብሔር መንፈስ ቅዱስ ያነሳሳን። እግዚአብሔር ይስጥልኝ። አባ ገብረ ኪዳን ነኝ ከገዳማቱ ስብከተ ወንጌል።